ወደ ሀገር ውስጥ ዝርዝር ጉዳዮቻችን አለፍን። የሴቶችና ማህበራዊ ጉዳይ ሚኒስቴር ከዚህ ቀደም የወጡ የስፖርት ውርርድን የተመለከቱ ሕጎች እንዲታገዱ የሕዝብ እንደራሴዎች ምክር ቤትን ጠየቀ።
ሚኒስቴር መስሪያ ቤቱ ጥያቄውን ያቀረበው የ2016 ዓ.ም ያለፉትን 9 ወራት አፈጻጸሙን ባስገመገመበት ጊዜ ነው።
በአፈጻጸም ግምገማው በአዲስ አበባ ጎዳናዎች እየበረከቱ የመጡት ህጻናትና ታዳጊ የጎዳና ተዳዳሪዎች ጉዳይ ተደጋግሞ ከህዝብ እንደራሴዎች ተነስቷል። ኤርሚያስ በጋሻው ተጨማሪ አለው።
የሕዝብ እንደራሴዎች ምክር ቤት በሶስተኛ ዓመት የሥራ ዘመኑ ዛሬ ባካሄደው 22ኛ መደበኛ ጉባኤው የሴቶችና ማኅበራዊ ጉዳይ ሚኒስቴርን የ2016 በጀት ዓመት የ9 ወራት አፈጻጸም ገምግሟል። በዚሁ ጊዜ ሚኒስትሯ ኤርጎጌ ተስፋዬ የሴቶች፣ የሕፃናት፣ የአረጋውያን፣ የአካል ጉዳተኞች እንዲሁም ለአደጋ ተጋላጭ የሆኑ የማኅበረሰብ ክፍሎችን በተመለከተ ተቋማቸው የሰራቸውን ስራዎች በዝርዝር አቅርበዋል። ወጣቶችን በተመለከተ ከቀረቡት መካከል የሥራ ዕድልን የተመለከተው ይገኝበታል። በዚህም ለ2.5 ሚሊዮን ወጣቶች የስራ ዕድል ለመፍጠር ታቅዶ ለ1.8 ሚሊዮን ወጣቶች የስራ ዕድል መፍጠር መቻሉ ተነግሯል። በተጨማሪም 3.7 ሚሊዮን ወጣቶች በወጣት ስብዕና መገንቢያ ማዕከላት ልዩ ልዩ አገልግሎቶችን እንዲያገኙ ማድረግ ተችሏል ተብሏል። ሪፖርቱ እንዲህ ያለ መረጃ ቢያሳይም በመድረኩ ላይ ከነበሩ ጥያቄና መልሶች በአገሩም ላይ ከሚታየው ብዙ ወጣቶች ጊዜያቸውን የሚያሳልፉት በሪፖርቱ እንደተጠቀሰው በስራ ወይም በወጣት ማዕከላት አይደለም። አንዱ ችግር ተደርጎ የቀረበው ደግሞ የስፖርት ውርርድ ወይም ቁማር የፈጠረው ማህበራዊ ቀውስ ነው። ሚኒስቴር መስሪያ ቤቱም ውርርድን የፈቀዱ ሕጎች ሊታገዱ ይገባል ሲል ጥያቄውን በይፋ አቅርቧል።
ማንም ሀገር አዋጅ ሲወጣ፣ ደንብ ሲያወጣ፣ ህጎች ሲያወጣ ህብረተሰቡን ተጠቃሚ ለማድረግ ነው። በዚህ ረገድ sport betting ላይ ያሉት ከአሁን በፊት የወጡት መመሪያዎች፣ ደንቦች እንደ ሚኒስቴር መስሪያ ቤታችን ጥናትን መሰረት ያደረገ ሊታገዱ ይገባል የሚል ጽኑ እምነት አለኝ። እኔ በዚህ ላይ ፓርላማው ሊያግዘን ይገባል የሚል ሀሳብ ስላለን ማለት ነው። ገቢ አንድ ነገር ነው። ሀገር ገቢ ማግኘት አለባት። ነገር ግን በወጣቶቹ ላይ አሉታዊ ተጽዕኖ እያስከተለ ስለሆነ፣ ብዙ ወጣቶች እያጣን ስለሆነ፣ ብዙ ቤተሰብ እየፈረሰ ስለሆነ እዚህ ላይ ብንደጋገፍ የተሻለ ስራ መስራት እንችላለን ብዬ አስባለሁ።
ሌላኛው በአፈጻጸም ግምገማ መድረኩ በሕዝብ እንደራሴዎች ተደጋግሞ የቀረበው ደግሞ ከተለያየ የአገሪቱ ክፍል መጥተው በአዲስ አበባ ጎዳናዎች ላይ ኑሯቸውን ያደረጉ ሕፃናትና ታዳጊዎችን የተመለከተ ነው። ይህ ከዚህ ቀደም በአዲስ አበባ ብቻ ይታይ የነበረ ችግር አሁን በትናንሽ የክልል ከተሞች ላይ ሳይቀር እየተስተዋለ ስለመሆኑ ነው የተነሳው። ከደቡባዊው የአገሪቱ ክፍል በኢኮኖሚያዊ ምክንያት በብዛት ሕፃናትና ታዳጊዎች ይመጡ የነበረበት ሁኔታ ነበር ቀድሞ። ባለፉት ጥቂት ዓመታት ደግሞ ሰሜናዊው የአገሪቱ ክፍል እያስተናገደ ባለው ጦርነት እናቶች ከነ ልጆቻቸው ሳይቀር በአዲስ አበባ ጎዳናዎች ሲባዝኑ ማስተዋል እየተለመደ መጥቷል። ይህ ጉዳይ የቀረበለት ሚኒስቴር መስሪያ ቤቱ ጉዳዩን ችላ አላልኩም፣ እየሰራሁበት ነው ሲል፣ የጦርነቱ ጉዳይ ግን ከአቅሜ በላይ ነው ሲል መልሷል።
ከጎዳና ላይ ያሉ ዜጎችን በዚህ 9 ወራት ብቻ 11,268 ዜጎችን ነው ያነሳ ነው። ይሄ በዓለም ባንክ ባገኘነው ድጋፍ ነው። ማንሳት ብቻ አይደለም፣ የስነ ልቦና ድጋፍ አገልግሎት እንዲያገኙ፣ የማህበራዊ አገልግሎቶች እንዲሟሉላቸው፣ ከዛም ብሎ ወደ ቤተሰቦቻቸው እንዲሄዱ፣ ተመልሰውም እንዳይመጡ ተጠያቂነትን በሚያሰፍን መልኩ እዛው ቤተሰብ ጋር እያሉ መረዳት የሚችሉበትን ስርዓት ዘርግተን እየሰራን ነው። ይሄ ምናልባትም እንደ አፍሪካ ሞዴል ይሆናል ነው ያሉን የተለያዩ ዓለም አቀፍ ተቋማት የገመገሙትም ነው።
ግጭቱ ባለባቸው አካባቢዎች ደግሞ በአሁኑ ሰዓት ወደ አካባቢያቸው ብንመልሳቸው እንዴት አድርገን ነው እዛ አካባቢ ሊመለሱ የሚችሉት የሚለው ታሳቢ ያደረገ ነገር መታየት አለበት። ምክንያቱም አንዳንዱ ወዶ አይደለም ወደዚህ እየፈለሰ ያለው። ያንን እንደ ተወካዮች ምክር ቤትም ቀጣይ ምን እናድርግ የሚለው አጀንዳ ሆኖ ተይዞ ቀጣይ በእነዚህ አካባቢዎች የሚፈልሱ አካላት ከኛ አቅም በላይ የሚሆንበትና በእኛ ብቻ የማይሰራ መሆኑ ታውቆ በቀጣይ በጋራ እንድንፈጽም ለማድረግ እኛም በራሳችን በኩል የጀመርናቸው ለማስቀጠል ያለውን ስራ እንቀጥላለን የምንለው።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከሚመራቸው የህብረተሰብ ክፍል ጉዳዮች ጋር የተያያዙ ዓመታዊ በዓላትን ተጠቅሞ የግንዛቤና የንቅናቄ ስራዎች ስለመስራቱም ተናግሯል። ከዚያ ባሻገር ጥቃት የደረሰባቸው ሴቶች የሚያገግሙባቸው ማዕከላትም አገልግሎት እየሰጡ መሆኑ ተነስቷል። ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶችን ለመከላከል ይረዳሉ የተባሉ ግብረ ኃይሎችን በማቋቋምና በሌሎች ስራዎች ከሴቶች ግርዛት፣ ካለዕድሜ ጋብቻ ከመሳሰሉት ድርጊቶች ነፃ የወጡ ቀበሌዎችን ሽፋን በመላ አገሪቱ 41% ማድረስ ችያለሁ ብሏል። ሚኒስቴር መስሪያ ቤቱ ይህን ይበል እንጂ ከቋሚ ኮሚቴውም ከህዝብ ከተላኩ ጥያቄዎችም የተንጸባረቀው ግን ጥቃቱም ጎጂ ልማዳዊ ድርጊቱም እየቀነሰ ሳይሆን እየጨመረ መልኩንም እየቀያየረ መምጣቱን የሚያሳይ ነው። አንድ ቀበሌ ሙሉ የወለዱ እናቶች ሳይቀር የሚገረዙበት መገኘቱም በቋሚ ኮሚቴው ተነስቷል። አመራሮቹም በተለይ ከአጥፊዎች በቂ ቅጣት አለማግኘት ጋር በተገናኘ ተከታዩን ምላሽ ሰጥተዋል።
የተከበራችሁ የምክር ቤት አባል፣ የእኛን ጥያቄ ማጠናከራችሁ እኛ ሂደን አይተናል። አንድ ቀበሌ ላይ እኮ የሴት ልጅ ግርዛት ሙሉ በሙሉ ከዚህ እንዲያውም ያልተገረዘ የማይገረዝ ሰው ነው ነውር የሚባለው። የሚያስገርዝ ትክክለኛ ተደርጎ የሚታይበት ቀበሌ አንድ ሙሉ በሙሉ አንድ ቀበሌ አግኝተናል።
እስካሁን የወጡትን ህጎች ጥናቶች ተደርጓል። ወደ 4 የሚደርሱ ጥናቶች ተደርጎ ቀጣይ የህግ ማሻሻያ ሊደረግባቸው የሚገቡ ጉዳዮች ተለይቶ ሰነድ ዝግጅት እየተደረገ ያለበት ሁኔታ ስላለ እነዚህን የሚወሰዱ አስተማሪ ያልሆኑ ጉዳዮች እና በተለይ ከጎጂ ልማዳዊ ድርጊቶች ጋር ያንን የፈጸመ ሰው የሚወሰደው እርምጃ በጣም ዝቅተኛ ከመሆኑ የተነሳ ያንን ቀጣይ ለማስተካከል የሚያስችሉ ስራዎች ተሰርቷል።
በነገራችን ላይ የሴቶችና ማህበራዊ ጉዳይ ሚኒስቴር የ2016 በጀት ዓመት ያለፉትን 9 ወራት አፈጻጸሙን በገመገመበት በዚህ መድረክ በርካታ አነጋጋሪ ጉዳዮች ተነስተዋል።
በተለይ የስፖርት ውርርድን የተመለከቱ ሕጎች እንዲታገዱ የቀረበው ጥያቄ አነጋጋሪ ሆነና ልክ እንደዚሁ የ betting business እንደ ሀገር የምንገባባቸው ሌሎች ቢዝነሶችስ እንዴት ይታያሉ? ቀደም ብለው እንደ ቢዝነስ ተደራጅተው ይሰሩ የነበሩ ቢዝነሶች የቁጥጥር ስርዓቱንና አሰራሩን ሳያዘምኑ እየተነሳን መዝጋት ያስኬዳሉ የሚሉና ሌሎችም ተያያዥ ጥያቄዎችን ያስነሳሉ። እኛም ጉዳዩ ልንነጋገርበት የሚገባ ጉዳይ ሆኖ አግኝተነዋልና ወደፊት በስፋት እንመለከተዋለን።